አዲስ አዳም አሁን ተመልሰናል ከትንሽ ፋታ በኋላ። እስቲ ስለ ልጅነትህም አውራኝ። ቅድም እስከ 7 ዓመቴ ድረስ መቆም ወይም አሁን እንዳሁኑ እየተራመድኩ አልሄድም ነበር ብለኛል። ልጅነትህ እንዴት ነበር? መንስኤውስ ይሄ ምንድን ነው? የምታውቀው ነገር አለ?
ወደ ልጅነቴ ስሄድ ትንሽ ወሰብሰብ ያለ ነገር ይኖራል። ይሄ ደግሞ በሰው ልጆች ላይ ፈተና ያለ ነው። ግን ሰው ከተፈጠረ በኋላ እነዛን challenge ኦች ለማሸነፍ ከፈለገ እድሜው እየበሰለ የሚሄድ ነገሩ ካለፈም በኋላ ይምጣ ለምን ብሎ ይጠይቅ። ምን ማድረግ አለብኝ ብሎ ይጠይቅ። ምክንያቱም ሰበብ እያበጀንላቸው መፍትሄ ሳንሰጣቸው እድሜያችንን ከገፋን በኋላ የሚቆጨንም ሳናደርገው የምንቀርም አለ። ልጅነቴ እንደ ማንም ኢትዮጵያዊ ልጅ ተወለድኩ። ከተወለድኩ በኋላ የሆነ accident ደረሰ ተባለ። እዚህ ቦታ ላይ መጥቀስ የማልፈልጋቸው ቦታዎች አሉ፣ ግን ማለት ነገሮች አሉ። ግን የተወለድኩት 4 ኪሎ ነው። ያደግኩት ወረባቦ የምትባል ሀገር ነው። ደቡብ ደቡብ ወሎ ወረባቦ የምትባል ቦታ ነው።
ወሎ።
ከወረባቦ ሀይቅ የምትባል አካባቢ እስከ 12 የተማርኩት እዛ ነው። ወደኋላ ታሪኬ ስመለስ ግን ምክንያቱም እንደዚህ እንደዚህ ነው ብሎ መግለጽ ትንሽ የሚያዳግት ነገር ወይ ደግሞ የሚያስቸግር ነገር ቢኖርም ለ7 ዓመት ያህል በጉልበቶቼ ነበር የምደካው ሳልቆም። በዚህ አጋጣሚ አላህ ጀነት ያድርግልኝ እናትና አባቴ የሚያስፈልግልኝ በሙሉ አሟልተው አያቶችን ነው እናት አባት የምለው።
ያደግከው ከአያቶች ጋር?
ወደ ውስጥ አልገባም። ግን በቃ እናትና አባት የምላቸው እነሱ ናቸው። የሚያስፈልገኝን በሙሉ አሟልተው ስድክ ድከው ስቆም ቅመው ስራብ ተርበው ስጠማ አጥምተው ኢትዮጵያዊነትን ከማህበረሰብ ጋር መስጠትን የተፈጠረን ልጅ በጸጋ ተቀብሎ እንዴት ማሳደግ እንዳለብን ያስተማሩኝ እነሱ ናቸው። በተግባር እዚህ ደረጃም እንድደርስ ያደረገኝ እጅግ የምወደው የማከብረው ወንድሜ የሱፍ አብዱ የሚባል ነው። 7 ዓመት እድክ ነበር እንድቆም ያደረገኝ እሱ ነው። ቅድም እንዳልኩት ለምን ብዬ እጠይቅ ነበር በተደጋጋሚ። ለምንድን ነው ቁሜ የማልሄደው?
እንደ ሌሎቿ?
እስከ መቼ የምደካው? ምንድን ነው ማድረግ ያለብኝ? እኔ አንዳንዴ ልጁ ነንም የትልቅ አስተሳሰብ የምናስበው ነገር አለ። በተፈጥሮ የሚመጣ ነገር መሰለኝ። ያን 7 ዓመት ስደግል በአንድ ቀን ነበር እንድቆም ያደረገኝ ልጁ። የሆነ ሸምበቆ ከዚች እዚች ነገር አሰመረ፣ እሷን ይዘህ ተራመድ አለኝ። በሶስተኛው ቀን ቁሜ ሄድኩ። አየሽ፣ ቅድም ያልኩሽ ይሄ ነው። ተፈጥሮ ነገር ትሰጥሻለች። ችግር ሊፈጠር ይችላል። ያን ችግር ግን ምን ባደርግ እለውጠዋለሁ? Solution ልጁ focus ያደረገው ምንድነው? እንዲህ ይሄ ልጅ ይቆማል፣ ቆመ። ከኋላ ከኋላ እገሌ እኮ እንደዚህ ነበር። እኔ መፍትሄ እየሰጠው እዚህ መጣሁ። Somebody መፍትሄ የምጠይቀውን እየመለሰልኝ እዚህ መጣሁ። እገሌ ነው እንደዚህ ያደረገኝ፣ ከገሌ እንደዚህ ስለሆንኩ ነው እንደዚህ ይሄንን ማድረግ ያልቻልኩት ብዬ ሰበብ ብታበጅ ኖሮ እዚህ ደረጃ አልደርስም፣ ማንም አይደርስም።
አሁን ብዙ ጊዜ ለምን አትማሩም ልጆች ስላቸው ወይ ደግሞ ለምንድን ነው ትምህርት ያቋረጣችሁት እጠይቃለሁ። በነገራችን ላይ ጓደኞቼ ሳገኛቸው የተለያዩ ከማህበረሰቡ የመጡ ሰዎች ጋር አድጌያለሁ። ልጆች የማደርገው መጀመሪያ ለምንድን ነው ትምህርት ያቋረጣችሁት፣ የት ነው ያደጋችሁት ብዬ ስጠይቅ እዚህ እዚህ ቦታ ነው። ለምንድን ነው? አይ ይሄ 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 ስለሆነ ቤተሰብ እኮ እንደዚህ ስላደረገኝ። ቤተሰብ ያደረገው ልክ ነው፣ ግን አንተ ማቆምህ ልክ አይደለህም።
የራስህን ድርሻ መወጣት አለ።
ማሳበብ የለብንም፣ መቀበል ነው። እኔ እኮ 7 ዓመት ዳኩ ልበልሽ እንጂ ስድቅ አይ በቃ መቆም አልችልም፣ በቃ በሆነ ምክንያት ተፈጥሮ እንደዛ አድርጎኛል ብዬ ፈጣሪን አማርሬ እዛው ዝርፍጥ ብዬ አልተቀመጥኩም። ከቆምኩ በኋላ መውደቅ ጀመርኩ። የምወድቅበት ምክንያት ምንድን ነው? እውነትም የመጠየቄ ምክንያት የማድረጌ ምክንያት ያለውን ችግርም እንዳውቅ አደረገኝ። ነገ ለምኖርለት ህልም አልም የነበረው ቁሜ ትምህርት ተምሬ የሆነ ደረጃ ይዤ ቤተሰቤን ትረዳ ነበር የሚታየኝ። አልሐምዱሊላህ በህይወት እያለሁ ተምሬም ጨርሼም አድርጌው በተግባርም ፈጣሪ አሳይቶኛል። አልሐምዱሊላህ።
አያቶችህ አዩ? አንተ አሁን ያሰብከው ላይ ደርሰህ አያቶችህ በህይወት ኖሮ አይተዋል?
በህይወት እያሉ ቢያዩት ደስ ይለኝ ነበር። ሁለቱ at least አባቴ አበዬ የሞተው 2002 አካባቢ ላይ ነው። እኔ ስምንተኛ ክፍል እያለሁ። እሷ ግን አሁን በቅርቡ ነው የሞተችው። እኔ graduation ላደርግ አካባቢ ላይ። የምኖርለት አላማ አለ፣ የምመኘው ህልም አለ። ግን ከዛ ባሻገር እነሱ ለእኔ የከፈሉት መስዋዕት አለ። ከሌሎች ሰዎች ጋር በጋራ ሆነውም ሊሆን ይችላል፣ ብቻቸውን ሊሆን ይችላል። ሰው ከሚያወራ ውለታውን ውለታ ከፈጣሪ ነው የሚገኘው። ከፈጣሪ በታች ግን በተግባር ማሳየት ነበር የኔ ህልሜ አላማዬ። በእርግጥ አልሆነም። ምናልባት እዛኛው ላይ ያዩት ከሆነ አላውቅም።
በሰማይ ቤት መንፈሳቸው ያያል ያንተን ጥንካሬ።
ግን ታዲያም ትለኛለች፣ አንተ ነገር ራስህን ችለህ ተምረህ ደረጃ ትይዛለህ፣ የሆነ level ላይ ትቀመጣለህ። እስከዛው ግን በርታና ተማር ትለኝ ነበር እማዬ። በእርግጥም ተምሬያለሁ፣ ደረጃ ይዣለሁ። At least special award መሸለሜን እንኳን አይታው ብትሞት እደሰት ነበር። ባይሆንም ግን እሷ ባትኖርም እኔ ስላደረግኩት እኔ ደስተኛ ነኝ።
በጣም ደስ ይላል።
ውለታዋን ከላይ ያለው ይከፍላታል ብዬ አስባለሁ። በዚህ አጋጣሚ ወንድሜ የሱ አብዱ እሱም በህይወት እያለ እኔም በህይወት እያለ የደከመበትን እንድቆም ያደረገኝም እንድማር ያስቻለኝ፣ በነገራችን ላይ 12ኛ ክፍል ውጤት አልመጣልኝም ነበር። እንደ አጋጣሚ ኮሌጅ ነው የተማርኩት። በዛ አስቸጋሪ process ውስጥ እኔ እልህ እሰጥ አገባ ውስጥ በአቋራጭ መጥቶ ሊረዳኝ የቻለ፣ ሊያስተምረኝ የቻለ፣ ለዚህ እንድበቃ ያደረገኝ እሱ ነው።
ወንድምህ ነው።
ስለዚህ እዚህ ጋር ሰውነትን የምንለካው አይደለም እኮ፣ ቅድም ምንድን ነው ያልነው? ሰው መስጠት ነው። Positive thinker መሆን ነው። ለህልሙ መኖር ነው። Plan and achievement የሚባለው ነገር ማሰብና ማቀድ መኖር። የሚያግዝሽ ይሄ ልጅ እኮ ይሄን ባደርግለት እንደዚህ ይሆናል። ይህ የሰውነት መለኪያ ነው። በተግባር ስላየ ውጤቱን አልሐምዱሊላህ ደስተኛ ነኝ። ከዚህም በላይ በእኔ አቅም እንግዲህ ሀገሬ ላይና እድገቴ ላይ ትልቅ ትርጉም ስላለኝ የኔ ህይወት ከሀገሬም ጋር አያይዛታለሁ። 7 ዓመት ድኬም ትምህርት ቤት ተመላልሼም እዛ ጋር የሆነ ነገር ተከልክዬም ሊሆን ይችላል። ችግሩን ብቻ ማንሳት ስለማልፈልግ ነው።
ሀገራችንም ውስጥ የተለያዩ ፈተና አልፎባታል። በዛ ነገር ውስጥ ሆነን ግን እኔ አላህ ስለረዳኝ ለዚህ ደርሻለሁ። ልጅነቴ ላይ ሙሉ በሙሉ focus ያላደረኩት እንደ ሌላው ተማሪ ሩጬ ነው ያደግኩት፣ እንደዚህ ጭቃ አቡክቼ ነው ቦርቄ ነው ምናምን እንዳልልሽ አብዛኛውን ያሳለፍኩት ራሴን በመጠየቅ ለማንበብ ጥረት በማድረግ እንዴት ብዬ ልለወጥ። በነገራችን ላይ ከልጅነቴም ጀምሮ ምናምን ነገር ላይ መጽሐፍ፣ ስዕል መሳል ምናምን
ትወድ ነበር።
እዛ ነገር ላይ ነው focus አድርጌ ያደግኩት። ስለዚህ ህልሜን እያሰብኩ ስላደግኩኝ ህልሜን ነው አሁንም እየኖርኩ ያለሁት። የሚያድጉ ልጆችም ከመጫወታቸው ከመቦረቃቸው ባሻገር ቤተሰብ ራሱ ነገ ምን ማድረግ እንዳለባቸው፣ ምን መረከብ እንዳለባቸው እየነገሯቸው ልጅነታቸውን ቢያንጿቸው ደስ ይለኛል።
ህልማቸውን የሚያስቡበትን ጊዜ ማመቻቸት፣ ከጨዋታ ባሻገር።
ህልማቸውን የሚኖሩበት ሰው አብዝቶ የሚያስበውን ይሆናል። አንቺ ማሰብ ነው የሚጠበቅብሽ። ከዛ ጥረት ማድረግ፣ ከዛ መሞከር። እኔ ሳልሞክረው የቀረሁት ነገር ያለ ይኖራል ብዬ አላስብም። ምናልባት ከእኔ ድክመት የሚኖርብኝ አጋጣሚ ሊኖር ይችላል። ያ ድክመቴ ግን የሆነ ሰዓት ላይ መልሶ እንድነቃ ነው ያደረገኝ። እንደውም ልጅ እያለሁ ያሰብኳቸው ነገሮች፣ የጻፍኳቸው ነገሮች፣ ባደርግ ብዬ የምመኛቸው ነገሮች ሆነውልኛል ዛሬ ላይ። ስለዚህ የሚያድጉ ህፃናትም ወጣቶችም ቢያልሙት የሚያስቡት ምንድነው? ምንድነው ነገ የምፈልግ? ምን ባደርግ ራሴን እለውጣለሁ፣ ቤተሰቤን እለውጣለሁ፣ ወገኔን እለውጣለሁ። እኔ በዛ ነገር ነው ያለፍኩት ብዬ ነው የማስበው። ኮሌጅ የተማርኩት information technology ነው። IT ነው የተማርኩት። አሁንም እዛው የተማርኩበት ኮሌጅ ውስጥ እዛው ነው የ IT አሰልጣኝ የምሰራው፣ technician ነኝ።
የት ነው?
ሰሚት ኮንዶሚኒየም ሶስተኛ በር ገባ ብሎ LG ኮይካ ሆፕ TVET ኮሌጅ
ነው የሚባለው?
ይባላል። NGO ነው። እዛ ውስጥ ነው የምሰራው።
ኮሪያ የሄድክበት ምክንያት ምንድን ነው?
ወደ ኮሪያ የሄድኩት እዛው ኮሌጁ ባመቻቸልኝ ከኢትዮጵያ በየአመቱ ሁለት ሁለት ሰዎች እና አራት አራት ሰዎች ይመረጣሉ። መጀመሪያ ራሱ ኮሌጁ የሚያሰለጥናቸው አካል ጉዳተኞች አሉ። ማለቴ ከተለያዩ ተቋማት የመጡ፣ ከተለያዩ ቦታ መጥተው በዚህ ለ Global Challenge እንዲወዳደሩ የሚደረጉ። ከዚህም ደህና ውጤት ነበር የመጣው። ከዛ ከአስራ ምናምን ተማሪዎች አራት ልጆች select ተደረግን። ከዛ ኮሌጅንም ሀገሬንም ወክሎ ወደ ደቡብ ኮሪያ እንድላክ ነው ያደረገኝ። ደቡብ ኮሪያ ስንሄድ ወደ 20 ሀገራት አካባቢ ናቸው የተወዳደርነው። ውድድሩም ኢትዮጵያም ውስጥ ቢደረግ ብዬ አስባለሁ። ወደፊት ሀገራችን አድጋ የምናዘጋጅበትን ልክ እንደ ኳስ፣ እንደ ኦሎምፒክ፣ አሁንም አካል ጉዳተኞች ላይ የተለያዩ ውድድሮች ሲደረጉ በጣም inspire እሆናለሁ። ተወዳድሬ አላውቅም ከዚህ ውጭ፣ ግን እድሉን ባገኝ ብዬ አስባለሁ። ግን እዚህ ቦታ ነው የምለው ነገር የለኝም እኔ አሁን ላይ።
እዛ ኮሪያ በምንድን ነው የተወዳደራችሁት?
እዛ ግን በኮምፒውተር ስለሆነ programming ነው። ኮድ ጽፈሽ ሮቦት ናት፣ ሮቦቷን ማስኬድ ነው። ቪዲዮ ማየት ትችላለሽ ዩቲዩብ ላይ፣ ኮዷን drag እያደረግሽ ትገጣጥሚያታለሽ። በቡድን አለ፣ በግል አለ፣ በተለያዩ ነገር አለ። ከዛ በላይ ያቺ ሮቦት ሰንሰለት የሆነ መንገድ አለ። ከዛ የሆነ end point የሚባል የምትገባበት ነገር አለ። እዛ ላይ እንድትገባ አድርገሽ ያንን መጣት ነው። በነገራችን ላይ ያንን ውድድር ከህይወቴም ጋር አነጻጽረው ነበረ። መሰናክሉ አለ፣ መኪናው የምትሄድበት የሆነ ጎል አለ፣ የምትገባበት ጎል። እኛ እዚህ ጋር የምንጥፈው ነገር አለ። አየሽ፣ ኮድ የምንጥፈው በቀጥታም በተዘዋዋሪ ህይወታችን እዛ ጎል ላይ እንዲገባ ነው።
ግቡ እሱ ነው።
የስነ ጽሁፍ ባለሙያ እንደመሆኔ መጠን እይታዬን በዛ angle ነበር ሳየው የነበረው። በእርግጥም አላህ አሳክቶልኝ ከሌሎች ጓደኞቼ ጋር፣ አንድ ደግሞ ወዶ አባይ አንጋው የሚባል መምህሬም ነበረ። እሱ ጋር ነበረ ይሄን ነገር በጋራ ስንሰራ የነበረው። ወደ 10 ቀን አካባቢ ነው የቆየነው። በመጨረሻም ግን በዛ ጎል፣ በዛ coding program ውድድር፣ Global IT Challenge ይባላል። እኔ የተሸለምኩበት paper Global Challenger በሚል ሰርቲፊኬት ነው international certificate የተሰጠኝ። ከዛ ወደ ቁጥሩን ዘነጋሁት፣ የሆነ ዶላር ገንዘብ አለ።
ሽልማቱ።
ሽልማቱ። ከምንም በላይ ግን ከገንዘቡ ይልቅ እውቅናው ነው። እኔ ከትናንት ዛሬ መጥቼ ሀገሬ ላይ ሰርቼ ከሀገሬ አልፌ ባህር ማዶ ተሻግረሽ ሀገሬን ወክዬ በኢትዮጵያ ስም ሳዳም አብዱ from ኢትዮጵያ ሲባል እዛ ቦታ ላይ እምባ ነው የቀደመኝ። እኔ እንግዲህ እኔ አልፌ ያን process እዛ ቦታ ላይ አይቼ መምጣቱ በራሱ ስኬት ነው። ስለዚህ እኔ ቻልኩ ማለት ሌላው ወጣት፣ ሌላው አካል ጉዳተኛ፣ ሌላው normal ሰው በሚፈልገው ሙያ፣ በሚሰራበት የስራ ዘርፍ፣ በሚኖርለት ህልም መካከል ከተገናኘ የሆነ ችግርን አልፎ ውጤታማ የማይሆንበት ምክንያት ምንድን ነው ያለው?
ምንም የለም።
እኔ እንደው ደጋግሜ የምናገር at least እኔን አይቶ ምን ይማራል? አንድ መርህ አለ። ማን ከማን ምን ይፈልጋል? ያ ማለት ሰውን ብቻ አይደለም፣ እኔ ምን እፈልጋለሁ ብለህ መጠየቅ አለብን። እኔ ቻልኩ፣ እዛ ደረጃ ላይ ደርሼ ተወዳድሬ መጣሁ። ሌላ ተስፋ ቆርጦ የሚቀመጥበት ምክንያት ምንድን ነው? ምንድን ነው አልሰራ ያለው? አትችልም፣ አልችልም ብሎ ያሰበበት ምክንያት ምንድን ነው? Okay፣ ከቤተሰብ ከራሱ የሆነ ችግር አለ። ብቻውን የማይችለው ከሆነ ሌላ ሰው ይፈልግ አጠገቡ የሚያግዘው። በነገራችን ላይ አሁንም ብቻዬን ስለምታገል ነው እንጂ ብዙ ነገሮች እንዳይሳኩልኝ የሆኑብኝ፣ አሁንም ከዚህም በላይ somebody የሚረዳኝ ጎኔ ሰው ቢኖር አሁንም ለሀገሬም ለራስም ነገር ትልቅ ደረጃ ላይ መስራት የምችለው ግብ አለ። አሁንም ብቻውን ካልቻለ ያው ፈጣሪ ነው የሚልክልሽ የሚረዳሽ። ደግሞ እንግዲህ ግን ጠይቆ ሰው ጋር ሆኖ ይታገለው። ተስፋ ቆርጠን አንቀመጥ ነው። እኔ እዛ ሁኜ የታዘብኩትን ልንገርሽ በዛ አጋጣሚ።
ኮሪያ ላይ ሁኜ በብዙ ነገር እቆጭ ነበር። Enjoy ስናደርግ ወደ ቤት ወደ ሆቴል ስንገባ የተለያዩ ሙዚየሞች በሆነ አጋጣሚ መናፈሻዎችን ስንጎበኝ ስልጣኔው ለአካል ጉዳተኞች እንዴት የተመቻቸ እንደሆነ፣
አኗኗራቸው።
አዎ፣ አኗኗራቸው፣ infrastructure ው even ከአንደኛው ከተማ ወደ ሌላው ከተማ፣ ከአንዱ ተቋም ወደ ሌላው ተቋም ስትሄጂ የትራንስፖርት system ኣቸው፣ የሊፍት system ኣቸው፣ የከተማዋ ንጽህና፣ ቴክኖሎጂው። ለምሳሌ እኩል ገብተን የሆነ ቦታ ላይ ሽንት ቤት ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል። ጤነኛውም አካል ጉዳተኛውም የሚጠቀመው ቴክኖሎጂ ለየራሱ ተበጅቶለት። ኮሪያው እኔ ጋር አይግባባም ማለት በአማርኛ፣ እንደው ግፋ ቢል በእንግሊዝኛ ልንግባባ እንችላለን። ግን ምን እንደሚያስፈልገኝ ያውቃል፣ ይረዳኛል መጥቶ እንጂ ምን መጣብህ ብሎ አልነበረም እንደ ኢትዮጵያ። ይቆጨኝ ነበር። ለምን ብትይ እዛም ያለው ሰው ነው፣ እዚህም ያለው ሰው ነው።
ያንን ከፍ ያለ አስተሳሰብ እኛ ላይ የማናየው ለምንድን ነው?
ያ አመለካከት፣ ያ አስተሳሰብ ከፍ ያለው እነሱ ጋር ለምን እኛ ጋር አጣ ነው? እውነት ኢትዮጵያ ያን infrastructure፣ ያን የሰው ስብዕና፣ ያን መርጃ አጥታ ነው? አይመስለኝም፣ አይመስለኝም። ምክንያቱም ነጭም በዩ ጥቁርም በዩ ምናምንም በዩ 99.9% አካባቢ አንድ አይነት ነን፣ ሰው ነን። 0.0 something ነው ፍላጎታችንም አቅማችንም የተለያየ። በዚች ልዩነት ነው ይሄ gap የተፈጠረው። እዛ የሆነ ትራንስፖርት ሲመጣ መኪናው ራሱ የሚሄደው መኪና ሊፍት አለ። መቆም ካለብሽ ሸርተት ብሎ ቆም ይላል። የሆነ ቦታ ላይ እኒ ተጎታች ወይ ደግሞ እኒ ሚኒባስ፣ አውቶቡስ ወይ ምናምን ዊልቸር እንኳን ባትጠቀሚ ከዊልቸር ውጭ አንቺን የሚመጥን እንትን አለ። ለምሳሌ መኪና ማጓጓዣ እነዚህ ህንፃዎች ውስጥ ከዚህ እዛ ቦታ መሄድ የማልችል ከሆነ ልክ እንደ ዊልቸር ያለ አውቶማቲክ የሚወስዱት ነገር አለ። አውቃለሁ ኢትዮጵያ ውስጥ ያንን ለማሟላት ትልቅ አቅም ሊጠይቅ ይችላል። ግን ያ አቅም ያለው ጭንቅላታችን ውስጥ ነው። እኔ ይሰማኝ የነበረው ከቤቴ መስሪያ ቤት ስመጣ ተጋፍቼ፣ ከጤነኞቹ እኩል ተጋፍቼ፣ ታክሲዎችማ ጥለውኝ ይሄዳሉ፣ ረግጠውኝ ይሄዳሉ፣ ገፍትሮ የሚጥለኝ ሁላ አለ። እዛ ደግሞ ቅድሚያ ይሰጥሻል፣ ማሽኑ ራሱ ቅድሚያ ይሰጣል አይደለም ሰው። በዚህ አጋጣሚ አንድ ቆሻሻ አላይም ነበር በሚሄድበት አካባቢ፣ አንድ መኪና ክላክስ አልሰማም ነበር። እዚህ ግን የምናውቀው ነው። ስለዚህ ለእኛ ለ normal ሰዎች ምን ለአካል ጉዳተኞች እዛም ያለው ሰው ነው፣ እዚህም ያለው ሰው ነው። ወደፊት ግን ተስፋ አለኝ ከዛች ሀገር የበለጠ፣ ምክንያቱም ኮሪያ በተለያየ አጋጣሚ ችግር ውስጥ እንደነበረች እናውቃለን። Solution ላይ focus ስላደረገች ነው ለአካል ጉዳተኞችም ለጤነኞችም አመርቂ ውጤት አምጥታ ለዚህ የበቃች። እኛም እንደዛ የማደግ አቅም አለ፣ resource አለ ብዬ አስባለሁ ኢትዮጵያ።
ወደ መፍትሄው ካደላንና ጥናት አድርገን ነገሮችን በበጎ ካየን፣ አዎ።
ይቀይራል። የመጣውን ችግር በበጎ መቀየር። ቅድም እንዳልኩት ማሳበብ መፍትሄ ነው። ባለማወቅም በማወቅም somebody የሆነ ነገር አጥፍቷል፣ በቃ አጥፍቷል። እሱን መቅረብ ባትፈልግ ተይውና አንቺ የገባሽውን solution ማንን ልጠይቅ፣ ወዴት ልሂድ፣ ወደ ምን ልሂድ፣ መፍትሄ ላይ focus አድርጊ። ማንበብ ካለብኝ ማንበብ፣ ማጥናት ካለብኝ። በነገራችን ላይ የሰው ልጅ ጭንቅላት የሚቀየረው በማንበብ፣ በመጠየቅ፣ አላማ በመኖር በማሰብ ይህን ካደረግን የማንችለው ነገር ይኖራል ብዬ አልገምትም፣ አልጠብቅም።